ለጥቃቅንና አነስተኛ ኢንተርፕራይዞች የብድር ተደራሽነት ባንኮች በትኩረት መስራት እንዳለባቸው ተጠቁሟል። ባንኮች ለጥቃቅንና አነስተኛ ኢንተርፕራይዞች የሚሰጡት ብድር በቂ የሚባል እንዳልሆነም ተቋማቱ ሲገልጹ ይሰማል። በጥቃቅንና አነስተኛ የተደራጁ አካላት ስራቸውን አስፍተው የነገውን ግዙፍ ኢንዱስትሪ የመፍጠር ትልም ቢኖራቸውም የካፒታል እጥረት ፈተና እንደሆነባቸው ሲያነሱ ይደመጣል። ዳሽን ባንክ ባደረገው ጥናት የጥቃቅንና መካከለኛ ኢንተርፕራይዞች የብድር ተደራሽነቱ አነስተኛ መሆኑን ማረጋገጡን የባንኩ ፕሬዚዳንት አቶ አስፋው አለሙ ለባላገሩ ቴሌቪዥን ጠቁሟል።
ነገር ግን እኛ ደግሞ በዋናነት ባደረግነው ጥናትም በተለይ በዚህ በ retail፣ MSME፣ small ብለን የምንጠራቸው ዘርፎች ላይ ያልተዳሰሰ ወይ ደግሞ አስፈላጊው ድጋፍ የሚያስፈልግ ነገር እንዳለ ጥናቶቻችን አመላክተዋል።
በቅርቡ ገበያውን ተቀላቅሎ ወደ ስራ የገባው የፀሐይ ባንክ ለጥቃቅንና መካከለኛ ኢንተርፕራይዞች ያለውን የብድር ተደራሽነት አነስተኛ መሆኑን በመለየት ለዘርፉ ልዩ ትኩረት ሰጥቶ እንደሚሰራ የፀሐይ ባንክ ፕሬዚዳንት አቶ ያሬድ መስፍን ጠቁመዋል።
መካከለኛና በጥቃቅን አገልግሎት ዘርፍ የተሰማሩትን የህብረተሰብ ክፍሎቻችንን በይበልጥ በመደገፍ እኛም እንደ ጀማሪ ባንክ አብረን ማደግ የሚኖርብን አጋጣሚና እድል ስትራቴጂ ነድፈን ነው እየሄድን ያለ ነው። ይህን ስንል ያን ዘርፍ የተለየ ፍቅር ወይም ነገር ኖሮን ሳይሆን የእኛም የምርጫችንም አካል ስለሆነ ነው። ይህን ስንል ሌላውን ዘርፍም አናስተናግድም ማለት አይደለም። ግን እንደ ጀማሪ ባንክ ይሄኛው ዘርፍ በይበልጥ የባንክ አገልግሎት ያላገኘ ዘርፍ ነው የሚል የግላችን እምነት አለ። ስለዚህ እንደ ባንክ ይህን area በደንብ ተመልክተን ጥሩ አገልግሎት፣ ጥሩ ተደራሽነት መፍጠር የምንችልበት ነገር ብንፈጥር አብረን ማደግ የምንችልበት፣ ዘርፉን የምናሳድግበት፣ እዛው ሳለ ደግሞ ባንኩም የሚያድግበትንና ወደ ትልቅ ባንኮች ደረጃ መድረስ የሚችልበትን የመጀመሪያ መንገድ ጠራጊ ነው ብለን እናስባለን። እና ከዚህ አንጻር በቂ ዝግጅት አድርገን የተለዩ products እና services ለዚህ የሚመጥኑን አዘጋጅተን ወደ ገበያ የምንገባበትን ሁኔታ እያመቻችን እንገኛለን።
ዳሽን ባንክ ከዚህ ቀደም ያደረጋቸውን ጥናቶች መሰረት በማድረግ ባንኩ ለጥቃቅንና መካከለኛ ኢንተርፕራይዞች ልዩ የብድር መስኮት ከፍቶ እየሰራ መሆኑን አንስተዋል። ከሌሎች የውጭ አካላት ጋር ተናቦ የሚሰራበት ሁኔታ ለመፍጠር የሚያስችል አሰራር መዘርጋቱን አቶ አስፋው ጨምሮ ጠቁመዋል።
አስፈላጊ የሆኑ ምርቶች ለማውጣት ሞክረናል። ስለዚህ ያንን ወደ ታች የማውረድ ነገር ነው ያለው። ሁለተኛ፣ በእነዚህ ዘርፍ ላይ በምንሰራበት ጊዜ ብቻችንን ብቻ ሳይሆን አንዳንድ ጊዜ ከውጭ አካላት ጋር በህብረት የምንሰራቸው ነገሮች ስላሉ እነዛን ለይቶ የማውጣት፣ ከነሱ ጋር ደግሞ በምን አይነት አግባቦት ነው የምንደርሳቸው የሚለውን ነገር ለይተን በማየት ለመስራት ዝግጅት ተደርጓል።